በቀደመኛው በክፍል 1 present አድርጌላችሁ ነበረ ስለ course outline ኑ ማለት ነው። የ CRT TV ሙሉ ጥገና ለመጀመር በመጀመሪያ course outline ኑን present አድርጌላችሁ ነበረ ምን ምን እንደሚይዝ። ዛሬ እንግዲህ ከዛ የቀጠለውን ክፍል 2 እንመለከታለን ማለት ነው። Module 2 እንግዲህ module 1 ጋር ያሉትን ማየት ትችላላችሁ። በነገራችን ላይ ይህንን PDF file ከቴሌግራም ቻናል ጋር መውሰድ ትችላላችሁ። Module 1 ያው introduction part ስለሆነ ይሄ መነበብ የሚችል ነው፣ ጊዜ ማጥፋት ስለማያስፈልግ ማለት ነው። ስለዚህ module 2 basic electronics refresher የሚል አለ ወይ ደግሞ basic electronics ብለን እንያዘው። ስለዚህ ዛሬ እናያለን ማለት ነው። Basically ስለ electronic component ኦች passive እና active፣ ስለ ባህሪያቸው፣ አለካክ እንዲሁም ደግሞ ምንድነው የሚሰሩት የሚሉትን እንዲሁም ደግሞ ኦፕሬሽን ምን አይነት ኦፕሬሽን እንደሚጠቀሙ እሱን እንመለከታለን። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe ያደርጋችሁ ቤተሰብ ሁኑ። በየጊዜው የምንለቃቸው ቪዲዮዎች ስለሚደርሷችሁ የምትጠቀሙበት ቻናል ስለሆነ subscribe ያደርጋችሁ ብትቀላቀሉ መልካም ነው። ስለዚህ በቀጥታ ወደ ዛሬ ቪዲዮ እንገባለን ማለት ነው። የዛሬ ቪዲዮ በዋናነት module 2 ጋር ነው እንግዲህ basic electronics የሚለው ጋር፣ ከዚህም ውስጥ ደግሞ በዋናነት ስለ electronic component ኦች እዚህ ጋር identifying electronic component and their symbol ይላል። ይህንን በተግባር ዛሬ እንመለከታለን ማለት ነው። ስለዚህ ወደዚህኛው PDF ወደ አዘጋጀው PDF እንመለስና አንድ ባንድ መመልከት እንጀምራለን። ስለዚህ understanding active and passive electronic component ይላል። እንደምትመለከቱት ይሄ እንግዲህ component ስንል፣ electronic component ስንል ሁለት አይነት broad category ሁለት አይነት ከፍለን እንመለከታቸው እንችላለን። እንደዚህ እንደምታያቸው አሁን እነዚህ የምትመለከቷቸው component ኦች በሙሉ ሁለት አይነት ሊሆኑ ይችላሉ። የመጀመሪያው active ሲሆን ሁለተኛው ደግሞ passive ይባላል። ስለዚህ የመጀመሪያው አንደኛ active component፣ ሁለተኛ ደግሞ passive component ብለን ከሁለት ልንከፍላቸው እንችላለን ማለት ነው። ስለዚህ active ምንድን ነው፣ passive ምንድን ነው? ሁለቱ መካከል ያለው ልዩነት ደግሞ መጨረሻ ጋር comparison table ስላለን እሱን እንመለከታለን መጨረሻ ጋር ማለት ነው። ወደ አንደኛው ስንመጣ active component ጋር ስንመጣ በመጀመሪያ የሚቀድመው ነገር definition ኑ ነው። እስኪ define እናድርገው። በመጀመሪያ active ማለት በራሱ active component ማለት ምን ማለት ነው የሚለውን እስኪ እንመልከት። የመጀመሪያው እንግዲህ active component ማለት it's just an electronic component፣ ነገር ግን it requires an external power source to operate and capable of amplifying signals። ይሄ ማለት active ከተባለ አንደኛ ምንድን ነው? External የሆነ power source ይፈልጋሉ። ምን ለማድረግ? Operate ለማድረግ። እንደምታዩት እዚህ ጋር operate ለማድረግ external power source ይፈልጋሉ አንደኛው። ሁለተኛው ደግሞ ስራቸው amplify ማድረግ ነው። Signal ን amplify ማድረግ የሚችሉ ናቸው እነዚህ active ብለን የምንጠራቸው component ኦች ማለት ነው። ስለዚህ ይህን ካልን key feature ኦች ምንድን ናቸው? አሁን active ስንል ምንድን ናቸው ካልን የመጀመሪያው can inject power into circuit፣ ወደ circuit ኡ power ን ማስገባት ማድረግ ይችላሉ፣ ወይ ደግሞ inject ማድረግ ይችላሉ። ለመስራት power source ይፈልጋሉ። They need power source to function ማለት ነው። በሶስተኛ ደረጃ ደግሞ they can amplify signal፣ signal ኦች amplify ማድረግ ይችላሉ ማለት ነው፣ ማጉላት ማለት ነው። ስለዚህ እዚች ጋር ስንመጣ component ኦችን ምንድን ናቸው እነዚህ active component ኦች የምንላቸው እና function ኣቸውን በ table ተቀምጦላቸዋል። ስለዚህ አሁን ለምሳሌ እዚህ ጋር component ይላል፣ function ይላል። ለምሳሌ የመጀመሪያው active component transistor ነው። እነዚህን አንድ ባንድ እናያቸዋለን አሁን በተግባር ምን እንደሚመስል። ትራንዚስተር ይላል። ለምሳሌ የመጀመሪያው transistor amplify or switch electronic signal ነው። Amplify ያደርጋል ወይ ደግሞ switch ያደርጋል። ስለዚህ amplification ወይ ደግሞ switching የ transistor ስራ ነው ማለት ነው። Diode ቀጣይ ያለ diode it allows the flow of current in one direction፣ one directional current flow እንዲኖር የሚያደርግ ነው። ያ ማለት ከአንድ direction ወደ ሌላ direction ብቻ one side ብቻ flow እንዲያደርግ ነው። ሁለተኛው ደግሞ IC or ደግሞ integrated circuit ነው። ይሄ የሚይዘው እንግዲህ active and passive component ኦችን ይይዛል። በዋናነት እንግዲህ ይሄ IC ሲባል integrated ነው። እንደ ስሙ integrated ማለት ስብስብ ነው። ስለዚህ በውስጡ active component ኦችንም passive component ኦችን አንድ ላይ ይዞ ያለ ነው፣ integrated ነው። ሌላ SCR የምንለው silicon controlled rectifier ወይ ደግሞ ይሄ rectification የሚሰራልን ማለት ነው። ይሄ ደግሞ control large current with small signal፣ በ small signal በትንሽዬ signal ትልቅ የሆነ current ን መቆጣጠር የሚችል ይሄ SCR እንለዋለን። እንደዚህ አይነት component ኦችም ይኖራሉ ማለት ነው። በዋናነት እንግዲህ እስኪ እንመልከት transistor ኦችን diode እና IC ምን ይመስላሉ የሚለውን እዚህ ጋር ላሳያችሁ እስኪ።
የመጀመሪያው እንግዲህ የምናየው ምንድን ነው? ትራንዚስተር ነው። ትራንዚስተር እንግዲህ ስንመለከት ትራንዚስተር ይታያችኋል ብዬ አስባለሁ። እዚች ጋር አሁን እንደዚህ አይነቶች አሉ የምትመለከቷቸው፣ እነዚህ ትራንዚስተሮች ናቸው። እዚህ ጋርም ሌላ አለ፣ ይሄ ማለት ነው። እዚች ጋር የምትመለከቷቸው እንደዚህ ሶስት እግር ያላቸው ማለት ነው። እንደዚህ አይነት ትራንዚስተሮች በጣም ብዙ አይነት ሊኖር ይችላል። SMD ትራንዚስተሮች አሉ። Leg እግር ያላቸው ደግሞ ትራንዚስተሮችም ይኖራሉ። በዋናነት ግን እንደዚህ ሶስት እግር ያላቸው transistors እንላቸዋለን ማለት ነው። ትራንዚስተር ስንል እንግዲህ basically ሶስት part አላቸው ወይ ደግሞ ሶስት እግር አላቸው። እንግዲህ ከሶስት እግር በላይ እስከ ስምንት እግር ያላቸው ይኖራሉ። ግን ስምንቱ እግር ወደ ሶስት የተከፈለ ነው። ለምሳሌ MOSFET የ laptop እንትን ጋር ብታዩ MOSFET ኦች በብዛት ይገኛሉ። ስምንት እግር ኖሯቸው ይመጣሉ። ግን እነዛ ስምንት እግሮች ወደ ሶስት የተከፈሉ ነው የሚሆኑ ማለት ነው። ስለዚህ ትራንዚስተር ስንል እንግዲህ መጀመሪያው እንደዚህ አይነት symbol ይኖረዋል። እንደዚህ አይነት symbol ይኖረዋል። እዚህ ጋር ሶስት እግሮች አሉ ማለት ሶስት part ኦች አሉት ማለት ነው። የመጀመሪያው base ይባላል፣ B የምንላት ማለት ናት። ከዛ collector የሚባል አለው። ከዛ emitter የሚል አለ ማለት ነው። እንደዚህ base፣ collector እና emitter ማለት ነው። ይሄ በ BJT ስንመጣ ነው። BJT ስንመጣ ነው። MOSFET የምንላቸው type ኦች አሉ። MOSFET የምንለው ጋር ስንመጣ ደግሞ እነዚህ base፣ collector እና የምንላቸው base የምንለው gate በሚለው ይተካል። Collector የምንለው አለ። ከዛ ደግሞ emitter የምንለው ይሄ በ source፣ ይሄ ደግሞ drain ተብሎ ይተካል ማለት ነው። ስለዚህ gate፣ source፣ drain በ MOSFET ጊዜ or ደግሞ base፣ collector እና emitter በ BJT ጊዜ እነዚህ ሶስት part ኦች አሉ ማለት ነው። ስለዚህ እነዚህ ነገሮች ምንድን ናቸው ካልን ለዚህ ጥሩ እንትን የሚሆነው water analogy ብንሰራ ነው። Water analogy ማለት ለምሳሌ best analogy በነገራችን ላይ ለ electricity water ነው። ስለዚህ ለእሱ አንድ example ላሳያችሁ ይሄንን የ MOSFET ኦችን ለመረዳት። ስለዚህ MOSFET ምንድን ነው የሚሰራው ብለናል። ቅድም ላይ ስንመለከት እዚህ ጋር እንዳያችሁት MOSFET or ደግሞ ይሄ ትራንዚስተር የምንለው MOSFET የሚሆን BJT ቢሆን ትራንዚስተር ከተባለ ምንድነው የሚያደርገው? ወይ amplify ያደርጋል or ደግሞ switch ያደርጋል ማለት ነው። Amplify ያደርጋል፣ switch ያደርጋል። ስለዚህ እስኪ እዚህ ጋር እንምጣና ምሳሌ እንመልከት። Switch ያደርጋል ሲባል ምን ማለት ነው? አሁን እንደምናውቀው አንዳንድ switch ሊኖረን ይችላል። Mechanical switch ኦች እንደምናውቃቸው circuit breaker ኦች ናቸው። ልክ እንደዚህ አይነት switch ካለን፣ ወደዚህ flow current flow ካለን፣ እዚህ ጋር switch ካለን on off ስናደርገው፣ off ስናደርገው ለምሳሌ current flow ይቋረጣል። On ስናደርገው current flow ይቀጥላል ማለት ነው። ነገር ግን ይሄ ትራንዚስተር የምንለው ነገር electrically operated switch ማለት ነው። በ electrical signal የምንቆጣጠረው switch እንደማለት ነው። Manual በእጃችን የማንነካው። ይህም ምን ማለት ነው? ልክ አሁን እዚህ ጋር እንደምታዩት collector አለ፣ emitter አለ። Flow one main flow ኣችን የሚኖረው ከ collector ወደ emitter or ደግሞ ከ emitter ወደ collector ነው። ስለዚህ ይሄ flow የሚያልፍበት ቦታ ሲሆን base የምንለው part ደግሞ ይሄ or ደግሞ በ MOSFET ጊዜ gate የምንለው ነገር ከ collector emitter፣ ከ emitter ወደ collector ያለውን flow የሚቆጣጠር ነው። ስለዚህ base ጋር signal ሲመጣ፣ base ጋር እዚህ ጋር signal ሲመጣ collector emitter ይከፈታል፣ ፓዙ ይከፈታል ማለት ነው። Base ጋር signal ከሌለ ይሄ ደግሞ close ይሆናል ማለት ነው። በዚህ መንገድ switch ያደርጋል። ስለዚህ አሁን ለምሳሌ አንድ ምሳሌ እዚህ ጋር ብስልና ባሳያችሁ፣ አሁን ይሄ እንደ ውሃ tank pipe ነው ብለን ብናስብ፣ እዚህ ጋር pipe ነው ብለን ብናስብ፣ ከዛ እዚች ጋር እዚህ ጋር እንደዚህ አይነት የሆነ ክፍተት አለው፣ እንደዚህ T type አይነት ነው ብለን ብናስብ ውሃ። ስለዚህ ከዚህኛው part መጥቶ ውሃ ወደዚህ እንዲያልፍ ነው አላማው ብለን እናስብ እንችላለን። ይህን እንደምንወስደው ለምሳሌ እንደ collector፣ ይሄን እንደ emitter ብንወስደው፣ ታችኛው እንደ emitter ብንወስደው፣ ይችኛዋን ደግሞ base ልንለው እንችላለን ማለት ነው። ከዛ በኋላ እዚህ ጋር ለምሳሌ የሆነች pivot ነገር ያላት እንደዚህ swing የምታደርግ ነገር ብትኖረን እዚች ጋር፣ ስለዚህ ቦታዋን የምትቀያየር ብትሆን፣ ለምሳሌ ልክ እንደዚህ ተቀምጣ ቦታዋን እንደዚህ የምትቀያየር swing እያደረገች የምትቀያየር ነገር ብትሆን፣ ከዚህ ጋር pressure ሲመጣባት ወደ ታች የምትሄድ እንደዚህ አቅጣጫዋን መቀየር የምትችል ብትሆን፣ አሁን by default እቺ ነገር ምንድናት? ድፍን ናት፣ እዚች ጋር ናት፣ እዚህ ነው ያለችው። ስለዚህ lock አድርጋለች ማለት ነው። አሁን ምን ያስፈልጋል? ይሄን ለመክፈት ከዚህ በኩል ውሃ ሲመጣ ከዚህ በኩል ይሄን ነገር ሲነካ ልክ እዚህ ጋር ይጠራቀምና ማለፍ አይችልም ወደዚህ ማለት ነው። ነገር ግን በዚህ በኩል የሆነ አይነት አነስ ያለ pressure ያለው water ብንለቅበት እዚህ ጋር ይሄ ነገር ምን ያደርገዋል? ይሄን ነገር እቺ pivot ስላለች ወደ ታች ያነሰዋል፣ ወደ ታች ይመልሰዋል ማለት ነው። ወደዚህ ቦታ position ኑን እዚህ ጋር ያደርገዋል ወይ ደግሞ ይመልሰውና ወደ ታች ያመጣዋል ማለት ነው። እንደዚህ ያመጣዋል። ስለዚህ ምን ያደርጋል? በዛ ሰዓት ውሃ ወደዚህ ማለፍ ይችላል ማለት ነው። ስለዚህ base ይሄንን signal ስለለቀቅንበት፣ ይሄን ስለለቀቅን፣ ይሄ ባይኖር ግን ምን ያደርጋል? ከዚህ ወደዚህ ማለፍ አይችልም። ስለዚህ closed circuit ይሆናል። ስለዚህ በዚህ መንገድ ይሄን circuit base ኡ ይቆጣጠራል ማለት ነው። ስለዚህ as a switch አገለገለም ማለት ነው። ስለዚህ base፣ collector እና emitter ብለን ከሶስት ክፍሎች አሉት ማለት ነው። ስለዚህ የምታዩት ነው። ይሄ እንግዲህ አሁን ላይ ያልኳችሁ እነዚህ ናቸው። ያው ብዙ አይነት ሊኖር ይችላል። በትንሽም ሊኖር ይችላሉ፣ በትላልቅም ሊኖር ይችላሉ። እንደዚህ ናቸው። ስለዚህ ይሄ data sheet ኡን ማየት ያስፈልጋል። Base ኡ የትኛው ነው፣ collector የትኛው ነው የሚለውን ነገር ለማወቅ እዚህ ጋር ያላቸውን ጽሁፍ አይተን፣ ስም አላቸው የሚጻፍባቸው part number፣ እሱን አይተን data sheet ኡን ማየት ያስፈልጋል ማለት ነው። ለምሳሌ ይሄ D 2499 ይላል። 2499 የሚል እንግዲህ ሂደን አይተን ኢንተርኔት ጋር search ብናደርግ base፣ collector እና emitter ኡ የትኛው እንደሆነ መለየት እንችላለን፣ or ደግሞ በልምድ ልናውቀው እንችላለን ማለት ነው። ስለዚህ እዚህ ጋር እንምጣ። ብዙ ጊዜ base ዳር ላይ፣ አሁን በ2499 ያው base ዳር ላይ ይሆናል። Collector፣ emitter፣ ከዛ ዳር ላይ ያለችዋ ደግሞ base ትሆናለች ማለት ነው። ስለዚህ ይህንን ስትለኩ፣ በ multimeter ኣችሁ ስትለኩ እንዴት መምጣት እንዳለበት እንመልከት። ስለዚህ አሁን እዚህ ጋር multimeter አለ። Multimeter ኣችሁን ይሄንን ሙሉ የ multimeter ቪዲዮ ስለሰራው እሱ ነው ሄዳችሁ ማየት ትችላላችሁ። Link ኡን description ጋር አስቀምጥላችኋለሁ። ስለዚህ አሁን ይሄንን continuity እንደምታዩት continuity ጋር አድርጌዋለሁ። Continuity then ምንድነው የማደርገው? ይሄንን ለመለካት እግሮችን check ላድርጋቸው። ስለዚህ check በምታደርጉበት ሰዓት ምንም አይነት continuity መስጠት የለባቸውም እነዚህ እግሮች ማለት ነው። መጀመሪያ check የምታደርጉት ይሄንን ነው። ስለዚህ እዚህ ጋር ልምጣና ሁለቱን እግር፣ ለምሳሌ ይሄኛውን እግር ከዚህኛው እግር ጋር ሳደርገው እንደምታዩት ይጮሃል። እንደዚህ ከዚህኛው ጋር ላድርገው ይሄ አይጮህም፣ ይሄኛው አይጮህም። ግን እቺ ሁለት እግሮች short እያነበቡ ነው ማለት ነው። እዚህ ጋር እንደምታዩት 2 ohm ነው የሚያመጣው፣ short ነው ማለት ነው። ስለዚህ በምንም ታምር እንደዚህ አይነት መስጠት የለባቸው ማለት ነው። Detail base collector እንዴት ይለያል? Base to collector to emitter፣ emitter to collector resistance ም ያው አለው value፣ እሱን in detail ማየት ትችላላችሁ። ወደፊት ቪዲዮ ሰራላችኋለሁ። ግን በአጭሩ እንደ ጀማሪ እንደዚህ ስታደርጉ ምንም አይነት short መፍጠር የለበትም ማለት ነው። Check ስታደርጓቸው ይሄ ትራንዚስተሮች አለካክ ባህሪያቸው ይህን ይመስላል ማለት ነው። ስለዚህ ይሄን ካየን ትራንዚስተር እንግዲህ በተለያየ አይነት መልክ ቢመጣም በዚህ አይነት understand እንድታደርጉት ነው ዋናው ዓላማው ማለት ነው። ይህንን የተለያየ ትራንዚስተሮችን እንግዲህ እስኪ ለማየት research ለማድረግ ሞክሩ። በመቀጠል የምናየው diode ነው። Diode ደግሞ allows current flow in one direction ነው። ይሄ ማለት ደግሞ ከአንድ አቅጣጫ ወደ ሌላ አቅጣጫ ብቻ flow እንዲያደርግ current ይፈቅዳል። Diode ሲባል diode di ማለት ሁለት ነው። እንግዲህ mono di እያለ ይሄዳል። ይሄን ታውቃላችሁ። Di ከተባለ ሁለት ነው። ሁለት pole አለ ማለት ነው diode ሲባል። ስለዚህ diode ወደዚህ እንምጣና ላሳያችሁ ምን እንደሚመስል። በነገራችን ላይ የ symbol ኡን ቅድም አልነገርኳችሁም። Transistor symbol ኡ Q ነው። ይሄ Q ከሆነ ትራንዚስተር ነው፣ ትራንዚስተር ነው Q። አሁን ደግሞ diode ስንል D represent ይደረጋል። ይሄ ደግሞ ከሆነ diode ይባላል ማለት ነው። ስለዚህ di ማለት ሁለት ሁለት pole ያለው ማለት ነው። Symbol ኡ የዚህኛውን አሳይቻችኋለሁ፣ የትራንዚስተር አሳይቻችኋለሁ። ይህን ይመስላል። የ diode ደግሞ ልክ እንደዚህ አይነት ነው የሚሆነው፣ ቀስት normal diode ማለት ነው። የተለያዩ diode ኦች አሉ። በዋናነት ይሄኛው Zener diode ይባላል። እንደዚህ አይነት ሆኖ normal ከሆነ ደግሞ እንደዚህ ይሄ normal diode እንለዋለን ማለት ነው። ከዛ ውጭ ደግሞ LED ዎች ይኖራሉ፣ light emitting diode ኦች ይኖራሉ። እነሱ ደግሞ እንደዚህ ሆነው ከሆኑ LED ይባላል። ስለዚህ እቺ LED symbol ናት። ይሄ normal diode ነው። ይሄኛው ደግሞ Zener እንለዋለን ማለት ነው። ስለዚህ አሁን ብዙ ጊዜ በየ circuit ኡ ማናጣው ይሄንን ስለሆነ ይሄን እንመልከት እስኪ። ስለዚህ አሁን normal diode ኣችን ሁለት part አለው። እዚህ ጋር ስትመጡ እቺ የመጀመሪያው ይሄኛው anode part አለው። ይሄኛው ደግሞ cathode ይባላል። ይሄ መስመር ያለበት side ይሄኛው cathode ይባላል። ይሄ ቀስቷ ደግሞ anode ትባላለች። Anode ኡ positive ሲሆን cathode ኡ ደግሞ ይሄኛው negative ይሆናል ማለት ነው። ይሄን actually እዚህ ጋር ለማየት እንግዲህ diode ማለት okay እቺ እዚች ጋር ናት እንደምትመለከቱት፣ ያው ቦርድ ጋር ብዙ ቦታ ታገኙታላችሁ። ያው እንደዚህ አይነቶች ማለት ናቸው። እንደዚህ የምትመለከቷቸው እንደዚህ በእስክሪብቶ ማሳያችሁ እነሱ ናቸው። እዚህ ጋር ደግሞ እንደዚህ ያው ታያችኋል ብዬ አስባለሁ። ይሄ ማለት ነው። ይሄ diode ይባላል። ሁለት part አለው እንደምትመለከቱት፣ እዚህ ጋር ነጭ አለው፣ እዚህ ጋር ደግሞ ጥቁር አለው። ይሄ ጥቁር ማለት anode ኡ ወይ ደግሞ positive ሲሆን ይሄ ነጩ ደግሞ negative or ደግሞ cathode ኡ ማለት ነው። ስለዚህ ይሄ ነጭ መስመሩን ይወክልልናል። ይሄ ደግሞ ጥቁሩ ደግሞ ቀስቱን ይወክልናል በቅድሙ በ symbol ኡ ማለት ነው። እዚህ ጋር ባለው እዚህ ጋር ማለት ይሄ ነጩ part ማለት ይሄኛው መስመር ማለት ሲሆን እዚህ ጋር ያለው ጥቁሩ ደግሞ ይሄኛው ነው ማለት ነው። እዚህ ጋር ይሄን ይመስላል። ስለዚህ ይሄንን ደግሞ one direction ነው flow የሚፈቅደው ማለት ምን ማለት ነው እዚህ ጋር የሚለውን እንመልከት። ስለዚህ እዚህ ጋር እዚች ጋር ሁሌም diode ከተባለ የሚፈቅደው ከየት ወዴት ነው? ከ anode ወደ cathode ነው flow የሚፈቅደው። ያ ማለት እንደዚህ ከሆነ symbol ኡ ለምሳሌ ከዚህኛው direction ወደዚህኛው direction ነው የሚሄደው ማለት ነው። ስለዚህ ከዚህኛው reverse direction flow ለማድረግ ቢመጣ wrong direction ምን ያደርጋል? ይሄ block ያደርገዋል ማለት ነው። ማለፍ አይችልም ከወደዚህ ማለት ነው። ይሄ ማለት ከዚህኛው ከጥቁሩ part ወይ ደግሞ ከ anode ኡ ወደ cathode ኡ ወደ ነጩ ማለፍ ይችላል ማለት ነው። ይሄንን ደግሞ እንዴት ነው check የምናደርገው? በ multimeter ወደሚለው እንምጣ። ይሄንን ስታደርጉ ሁሌም አሪፍ approach የሚሆነው ብትነቅሉት ነው። ከቦርዳችሁ ጋር እየነቀላችሁ ቢሆን አሪፍ ነው። እሺ፣ ይህን test ለማድረግ አሁን ምንድነው የምታደርጉት? Multimeter ኣችሁ ጋር እንደዚህ ትመጣላችሁ። Multimeter ኣችሁ ጋር አንዳንድ multimeter ኦች diode mode እና continuity ለብቻ እንትን ሊሉ ይችላሉ። ይሄ diode mode or ደግሞ continuity አንድ ላይ ነው እንደምትመለከቱት። ስለዚህ ይህንን selector ኣችሁን ወደዚህ ወደ diode እና continuity mode ታደርጋላችሁ ማለት ነው። አንድ ላይ ከሆነ diode mode እና ለብቻ ደግሞ ከሆነ፣ continuity እና diode mode ደግሞ ለብቻ ከሆነ diode mode or ደግሞ continuity ማድረግ ትችላላችሁ፣ ችግር የለም። ስለዚህ እኔ እዚህ ጋር አደርገዋለሁ ማለት ነው። ይሄን ለመለካት ይህን ካደረግን በኋላ አሁን principle ኡ መረዳት ነው። መጀመሪያ መሳሪያ ሁሌም እኛ interpret ማድረግ አለብን። ስንለካ የምንለካው ነገር እኛን interpret የምናደርገው እሱም ያለውን ነገር ነው የሚነግረን፣ ግን እሱ ተበላሽቷል አይደለም የሚለውን ነገር የምንወስነው እኛ ነን፣ interpretation አይተን ማለት ነው። ስለዚህ ምን መሆን አለበት? አሁን እኛ ከዚህኛው ከ anode ወደ cathode ብቻ ነው የሚያሳልፈው ካልን በ multimeter ኣችን check ስናደርግ እዚህ ጋር ሁለት probe ኦች አሉ እንደምታዩት ቀይና ጥቁር አለ። ቀዩ positive ነው፣ ይሄ ደግሞ negative ነው። ያ ማለት ቀዩ ከቀዩ ወደ ጥቁሩ flow ያደርጋል ማለት ነው። አሁን ለምሳሌ እዚህ ጋር የመጀመሪያው ምን ላድርግ፣ እዚች ጋር ቀዩ አለችኝ። ቀዩን ከዚህኛው ከ diode ኡ ጥቁር ጋር እናድርገው። ቀረብ ላድርግላችሁ። ይሄኛውን ይኸው እንደምታዩት ቀዩን ከጥቁሩ ጋር አደረግኩት፣ ያዝኩት እንደዚህ። ጥቁሩን ደግሞ ከነጩ ጋር አደረግኩት። Negative ከ negative፣ positive ከ positive ማለት ነው። ይሄን ካደረግኩ በኋላ እንደምትመለከቱት እዚች ጋር ቁጥር ይጽፋል። ይኸው multimeter ኡ ጋር እንደምታዩት 433 የሚል ቁጥር ጻፍልን። ስለዚህ ይሄ normal ነው፣ ምክንያቱም ከ positive ወደዚህኛው flow እያደረገ መሆኑን ነው የሚያሳየን ይሄኛው። ነገር ግን reverse ባደርገው ማለት አሁን ለምሳሌ ይሄኛውን ደግሞ ቀዩን ከ cathode ኡ ጋር ወይ ደግሞ negative ጋር፣ ጥቁሩን ደግሞ ከ positive ጋር ባደርገው ይሄው ምንም አይጽፍም። ስለዚህ ይሄ ማለት normal ነው ማለት ነው። አንድ ማለት infinity ነው፣ ምንም ነገር መጻፍ የለበት ማለት ነው። ስለዚህ እንደዚህ reverse አደርገው አሁን ይሄው አንድ ከሆነ ይሄ normal ነው ማለት ነው። አንድ ማለት infinity ነው፣ flow እያደረገ አይደለም ማለት ነው፣ block ተደርጓል። ስለዚህ ይሄ ልክ ነው ማለት ነው። እዚህ ጋር ግን ስታደርጉ ሁለቱም side የሚያነብ ከሆነ ይሄ diode ምን ሆኗል ማለት ነው? Continuous ሆኗል። ከዚህም ወደዚህ ከዚህም ወደዚህ እያሳለፈ ነው ማለት ነው። ወይም ደግሞ ከሁለቱም direction ባያነብም ደግሞ ችግር ነው ማለት ነው። ስለዚህ ትክክለኛው ምንድን ነው የሚሆነው? ከዚህኛው ስትለኩ positive ከ positive፣ negative ከ negative ስታደርጉት ቁጥር መስጠት አለበት። ይሄ right ነው፣ ትክክል ነው ማለት ነው። እና ደግሞ አንስታችሁ መሆን አለበት ከቦርዳችሁ ጋር ቢያንስ አንዱን እግር አንስታችሁ አለያይታችሁ ብትለኩት አሪፍ ነው ማለት ነው። ይሄ የ diode ን ጤነኝነት በዚህ መንገድ እንትን ማድረግ እንችላለን ማለት ነው። እሺ፣ ስለዚህ እንቀጥል። ማንኛውንም በነገራችን ላይ የሚኖራችሁን ጥያቄ comment ጋር ብታሳውቁኝ እሱ ጋር more elaborate እያደረግኩኝ አብራራላችኋለሁ ማለት ነው። በመቀጠል IC ዎች አሉ። IC እዚህ ጋር እንግዲህ IC ሲባል integrated ነው እንደ ስሙ ብለናል። IC ማለት integrated ነው። ምን ይዛል? Active ንም passive ንም። ያ ማለት capacitor ኦችን፣ resistor ኦችን፣ እንደገና ደግሞ diode ኦችን፣ ትራንዚስተሮችን በሙሉ ይዞ የሚገኝ ነው ማለት ነው ይሄ ነገር። ስለዚህ እዚህ ጋር ስንመጣ IC ማለት እንደዚህ አይነት ብዙ እግር multi leg ያላቸው እንደዚህ አይነቶች ማለት ናቸው። IC ማለት እዚህ ጋርም ሌላ እንደዚህ አይነት ነገሮች ታገኛላችሁ። ስለዚህ እነዚህ IC ምንም የተለየ ነገር የለውም። አላማው ምንድን ነው? የተበተኑ በጣም ብዙ የሆኑ ነገሮችን component ኦችን ሰብሰብ አድርጎ አንድ ላይ ማምጣት ማለት ነው። በጣም በትንሽ በትንሽ መጠናቸው በጣም ትናንሽ ነው ማለት ነው። ያ ማለት እንግዲህ አሁን እዚህ ውስጥ ያሉ ነገሮች ተበትነው ውጭ ጋር ይበየዱ ቢባል በጣም ትልቅ የቦርድ ያስፈልጋል ማለት ነው። በጣም huge የሆነ። ስለዚህ ድሮ እንደምታስታውስ ኮምፒውተር አሁን አንድ ቤት የሚያክል ምናምን ነበር አይደል? ለምንድን ነው? IC የሚባለው ቴክኖሎጂ አልመጣም ነበር። ስለዚህ IC ከሌለ everything እዚህ ውስጥ ያለው ነገር በቢሊየን የሚቆጠር component ውጭ ላይ ሊበየድ ነው። ያ ደግሞ በጣም ትልቅ space ይይዛል ማለት ነው። አሁን ላይ ግን እንደዚህ integrated ነው፣ በጣም ትንሽ ነው በመምጣታቸው ምክንያት slim የሆኑ በጣም ቀጫጭን የሆኑ ላፕቶፖች፣ ቀጫጭን የሆኑ ስልኮች የመጡት በእነዚህ በመምጣታቸው ምክንያት ነው ማለት ነው። ይሄ integrated እንለዋለን። ይሄ pinout አለው ራሱ። እንግዲህ ይህንን ቁጥሩን አይታችሁ፣ እዚህ ጋር ያለውን ቁጥር፣ ከላዩ ላይ የሚጻፈውን ቁጥር አይታችሁ pinout ኡን check ማድረግ ትችላላችሁ። ይሄ የምታዩት እንግዲህ ቁጥር አለው እዚህ ጋር እንደምታዩት፣ ይሄ part number ይባላል የ IC ው። እሱን ነገር data sheet ጋር ሄዳችሁ check ማድረግ። ስለዚህ የትኛው ነው Vin ገቢው የትኛው ነው ወጪው የትኛው ነው፣ እያንዳንዱ pin ምን እንደሆነ በዛ ነው ማወቅ የምትችሉት። እንዲሁ እንደዚህ check ማድረግ አይቻልም ማለት ነው። ከዛ ውጭ ግን በልምድ እንዲሁ ሲሰሩ ያው overheat የሚያመጣው ከሆነ፣ ለምሳሌ የሚሞቁ ከሆነ በጣም በብዛት፣ ያ የ failure ያቸው አንድ ማሳያ ይሆናል ማለት ነው። ከዛ ውጭ ግን pinout ከሌለን እንዲሁ የትኛውን አንዱ ነገር ከአንዱ እግር ብቻ አድርገን check ማድረግ ስለማይቻል ማለት ነው። IC ይሄን ይመስላል ማለት ነው። ብዙ አይነት ሊኖሩ ይችላሉ። ተለጣፊ IC ዎች ይኖራሉ፣ or ደግሞ ball IC ዎች የምንላቸው ይኖራሉ፣ leg IC ዎች ይኖራሉ። ብዙ አይነት አለ። እሱን ደግሞ further እናንተ research እንድታደርጉ recommend አደርጋችኋለሁ ማለት ነው። ስለዚህ እንቀጥላለን፣ ወደ ሌላኛው እንሂድ። ቀጣይ የምንመጣው ደግሞ ወደ passive component ነው። Passive ስንመጣ ደግሞ እንግዲህ passive ማለት ምን ማለት ነው? አሁን ከቅድሙ በተቃራኒ ነው ከ active። Active ካልን ቅድም ምን ብለናል? External የሆነ power ይፈልጋሉ operate ለማድረግ ብለናል። ይሄ ግን ዱ ኖት ሪኳየር ፓወር ቱ ኦፕሬት ኤንድ ካኖት አምፕሊፋይ ሲግናል። አንደኛ amplify ማድረግ አይችሉም signal ን፣ ሁለተኛ ደግሞ external የሆነ power አይፈልጉም operate ለማድረግ ማለት ነው። ስለዚህ ምንድነው የሚያደርጉ? They only respond to electrical signals፣ response ነው የሚሰጡት ማለት ነው። ለሚመጣባቸው signal response ነው የሚሰጡት ነው። ስለዚህ do not amplify or generate power, can store or dissipate energy። ያ ማለት store ማድረግ ይችላሉ energy ን፣ or ደግሞ dissipate ማድረግ ይችላሉ። እንደገና ደግሞ የሚሰሩት without external power source ነው። ምንም አይነት power source አይፈልጉም ማለት ነው ለመስራት። ስለዚህ ይህንን ደግሞ እዚህ ጋር እንምጣ። እንግዲህ passive የምንላቸው አንደኛ resistor አለ፣ capacitor አለ፣ inductor አለ፣ ትራንስፎርመር አለ። የመጀመሪያው ስንመለከት resistor እንግዲህ function ኑ ምንድነው? Limits current flow ነው። Current flow አለ፣ normal current flow፣ እሱን limit ማድረግ ወይ ደግሞ መቀነስ ከፈለግን እሱን limit ለማድረግ resistor እንጠቀማለን። Capacitor አለ። ምንድነው የሚያደርገው? Electrical energy ን store ያደርጋል። እንደምታዩት እዚህ ጋር stores electrical energy ይላል። የ capacitor ስራ ነው። Inductor አለ። ይሄ ደግሞ ምንድነው የሚያደርገው? Store energy in magnetic field፣ በ magnetic field energy store ያደርጋል ማለት ነው። Winding አለው፣ ጥቅሎች አሉት። በዛ አማካኝነት ማለት ነው እናየዋለን። ትራንስፎርመር አለ። ይሄ ደግሞ transfers electrical energy between circuits። ይሄ ደግሞ transfer ነው የሚያደርገው። ይሄ store ነው የሚያደርገው። እንግዲህ ይሄም ጥቅል ይሄም ጥቅል አለው inductor ም transformer ም። ነገር ግን ልዩነታቸው inductor store ሲያደርግ ትራንስፎርመር ደግሞ transfer ነው የሚያደርገው ማለት ነው። ስለዚህ between circuit transfer ያደርጋል። ይሄ የዚህ የ passive component አይነቶች ናቸው ማለት ነው። ስለዚህ እስኪ passive ኦችን ደግሞ አንድ ባንድ እንመልከት። የመጀመሪያው እንግዲህ እንደምታዩት እዚህ ጋር resistor ይላል። Resistor ን እንመልከት። Resistor ማለት እንደዚህ አንዳንድ circuit ኦች ጋር እንደምታዩት እንደዚህ ቦርዶች ጋር ስትመለከቱ እዚህ ጋር የምታዩት አሁን እቺ እንደዚህ አይነት ታገኙ ይሆናል። እዚህ ጋር ለምሳሌ እንደምትመለከቱት ይሄ እዚህ ጋር እንደዚህ resistor ኦች አሉ፣ እንደዚህ ማለት ነው። ይሄ resistor ኦች አሉ። እነዚህ resistors ይባላሉ። Color አላቸው። ከላያቸው ላይ ባንድ የሚባል ነገር አለ እዚህ ጋር። ይሄ ስለ resistor color code አሰራር የሰራሁት ሙሉ ቪዲዮ አለ፣ የተሰራ ቪዲዮ አለ። እሱን link ኡን description ላይ ያስቀምጥላችኋለሁ። እየገባችሁ ማየት ትችላላችሁ። ሙሉ ቪዲዮ ስላለ ለበለጠ understanding እሱን እንድታዩ ነው recommend ማድረገው። ስለዚህ እዚህ ጋር ስታዩ የተለያዩ color ኦች አሏቸው። Color ኦች አሁን ማለት የተደረደሩ color ኦች እንደዚህ ማለት ነው። እነዚህ color ኦች ማለት ነው። ይሄ ባንድ ይባላል። ባለ አራት ባንድ፣ ባለ ሶስት ባንድ፣ ባለ ሶስት፣ ባለ አራት፣ ባለ አምስት ባንድ ሊባሉ ይችላሉ። ባንድ ማለት በቀላሉ የ color ብዛት ማለት ነው፣ ያላቸው color ብዛት ማለት ነው። ስለዚህ resistor ኦች እንደዚህ ናቸው። ያው SMD resistor ኦች አሉ ተለጣፊ ማለት ነው። አንዳንድ ቦታ ልታዩ ትችላላችሁ። በተለይ flat TV ዎች ጋር፣ ሞባይል ጋር የምታገኟቸው SMD ዎችን ነው። እንደዛም አይነት ይኖራሉ። ስለዚህ ለምሳሌ በዚህ ቦርድ ጋር ብናይ እንደዚህ አይነት resistor ኦች ታገኙ ትችላላችሁ። እነዚህም SMD resistor ኦች ናቸው። ጽሁፍ ይኖራቸዋል። እነዚህ ደግሞ 100፣ 101፣ 102፣ 103 እየተባለ፣ 104 እየተባለ ይጻፍባቸዋል። እሱም value ዋቸውን ለማወቅ ነው። እነዚህ ደግሞ value ዋቸውን ለማወቅ በምንድን ነው የምንሄደው? በ color ኣቸው ነው። ይህን color ይዘን manual calculate አድርገን ማወቅ እንችላለን ማለት ነው። ስለዚህ ይህንን resistor ደግሞ simply pole የለውም። ያው ይሄ positive negative የምንለው ነገር ስለሌለ circuit ጋር ሲበየድ ተቀያይሮ እግሩ መበየድ ይችላል። ወደዛም ወደዚህም ብናዞረው ምንም ለውጥ የለውም ማለት ነው። ጥንቃቄ የሚፈልገው ቅድም ያየነው ጋር ለምሳሌ diode ጋር ጥንቃቄ ይፈልጋል። Cathode በ cathode፣ anode በ anode side ካልተበየደ ችግር ነው።
እንደዛ ያስፈልጋል። IC ም እንደዛ ነው፣ ትራንዚስተር እንደዛ ነው። ቦታውን ጠብቆ መበየድ አለበት። ይሄኛው ግን ቢዞር እንደዚህ የነበረውን አዙረን ደግሞ በዚህኛው ብንተክለው ምንም ለውጥ የለውም። ዞሮ ዞሮ ዓላማው limit ማድረግ ስለሆነ flow ማለት ነው። ስለዚህ እናደርጋለን። ይሄንን ደግሞ ስንለካ፣ እነዚህን ስንለካ ደግሞ በ multimeter ኣችን ሁለት ነገር check እናደርጋለን። አንደኛ exact ትክክለኛ value ን ማወቅ እንችላለን። ሁለተኛ ደግሞ open ነው or ደግሞ circuit ኡ open ሆኗል ወይስ ደግሞ short circuit ነው፣ ሙሉ በሙሉ የተገናኘ ነው፣ እንደ ፊውዝ ነው act እያደረገ ያለ የሚለውን ደግሞ ማወቅ እንችላለን ማለት ነው። ስለዚህ በመጀመሪያ ohm value ዋቸውን ምንድነው ለማወቅ እንግዲህ ይሄኛው manually በ calculate ከተደረገ በኋላ በ multimeter ኣችን መጠን check ማድረግ ነው የመጀመሪያው መንገድ። ይህንን እንዳልኳችሁ ቪዲዮ ማየት ትችላላችሁ። የሰራሁት ቪዲዮ አለ፣ እንዴት ይሰላል የሚለውን ነገር ማየት ትችላላችሁ። በመቀጠል እዚህ ጋር ትመጡና እዚህ ጋር አሁን resistor እዚህ ጋር ohm ምልክት አለ፣ የ resistance መለኪያ ማለት ነው። የምትመለከቷት እቺ multimeter ጋር ይሄን አድርጌዋለሁ። ከዛ እዚህ ጋር range ኦች አሉ፣ ከ200 ጀምሮ እስከ 200 M ይላል። 200 mega ohm ማለት ነው፣ ወይ ደግሞ 200 ሚሊዮን ማለት ነው እዚህ ጋር ማለት ነው። እዚህ ጋር ደግሞ 200 ohm ማለት ነው። ስለዚህ በ range ኣችን እየጨመርን እየጨመርን እንለካዋለን ማለት ነው። የእኛ range የት ጋር እንደሚያርፍ ስለማናውቀው ከትንሹ እንጀምርና መለካት እንችላለን። ለምሳሌ እዚህ ጋር ይሄንችን resistor አሁን ለመለካት ከፈለግኩኝ ምንድነው የማደርገው? ሁለት እግሮችን አሁን ያለው የት ጋር ነው ያለ? 200 ohm ጋር ነው ያለ። ስለዚህ ሁለቱን እግሮቿን እንደዚህ check አደርጋለሁ፣ ይዛለሁ ማለት ነው። Okay፣ እንደዚህ ይዛለሁ። እንደምታዩት ይኸው multimeter ኡ ጋር ምንም ነገር አልሰጠኝም ማለት ነው። ምንም ነገር የለም። ስለዚህ በ200 ohm መለካት የሚችል አይደለም፣ range ኡ ከዛ በላይ ነው ማለት ነው። ያ ማለት ከ200 ohm በላይ ከሆነ የዚች resistor value እዚህ ጋር ስለማያነብልኝ 2K ጋር ላድርገው። ትክክለኛ value ን ካወቅኩት እዛ ጋር ሄጄ range ኡ ጋር ትክክለኛ መሄድ እችላለሁ። ግን አሁን ካላወቃቸው ያው በሙከራ እንደዚህ እንድትሄዱ ነው። እዚህ ጋርም sorry፣ እዚህ ጋር አላበራሁትም። ልመለስ እዚች ጋር። ስለዚህ እዚህ ጋር ይችን ለመለካት አሁን እዚህ ጋር ሁለት እግሮቹን እንደዚህ በ probe ላገናኘው። 200 ohm ጋር ያለው range ይኸው የለም፣ አያነብም። ለምንድን ነው? የዚች resistor value ያለው ከ200 ohm በላይ ስለሆነ ማለት ነው። ስለዚህ 2K ጋር ላድርግና check ላድርገው። አሁንም እዚህ ጋር ምንም ነገር እያነበበልኝ አይደለም። ጨምረዋለሁ። አሁንም 20 K ጋር እስከ 20 ሺህ range ማለት ነው። አሁንም ጨምረዋለሁ። 200 K ጋር ሄዳለሁ። አሁንም የለም። 2M ጋር ሄዳለሁ። አሁን ማንበብ ጀምሯል። ስለዚህ ምን ይላል ይሄ? 0.215፣ 0.215 የሚል ቁጥር ሰጥቶናል ማለት ነው። በምንድን ነው እየለካን ያለ ነው? M ጋር ነው ያለ ነው። እዚህ ጋር M mega። ስለዚህ በ mega ከሆነ በ20ም በ200 ብንለካ በስንት ይባዛል ማለት ነው? ያገኘነው ነገር በ1 ሚሊዮን ይባዛል ማለት ነው። ስለዚህ ይሄንን interpret ለማድረግ ስንት ነው value የሚለውን ነገር ለማወቅ ምን እናደርጋለን? የመጣችልን ቁጥር እንጽፋታለን። የመጣችልን ቁጥር ስንት ናት? 0.215፣ 215 መጣልናለች። የለካነው ደግሞ በ M ስለሆነ ሲባዛ ብለን 10 the power of 6 አደርገዋለሁ ማለት ነው። ሰላም፣ 10 the power of 6 አደርገዋለሁ ማለት ነው። ያ ማለት በሚሊየን ማለት ነው። ስለዚህ እዚች ጋር ስንት ትሆናለች? 215 ኪሎ ወይ ደግሞ 215 ሺህ ohm ትሆናለች ማለት ነው። የዚህ value ይሄ ነው። ስለዚህ match የምናደርገው ምኑን ነው? ይሄ በ multimeter የመጣልን ነው። ሁለተኛው መንገድ ደግሞ በዚች manually የምንሰራት ናት። ስለዚህ manually የዚህን calculate አድርገን ከ multimeter ኡ value ጋር match ማድረግ አለበት። Plus or minus tolerance ኡ ማለት ነው። Tolerance ኧ መጨረሻ ጋር ያለችው gold ዷ 5% ናት። እሷን check እናደርጋለን ማለት ነው። ስለዚህ በዚህ መንገድ resistor ኣችንን check እናደርጋለን። እነዚህ በሙሉ የምታያቸውን በዚህ መንገድ check አድርጉ። እናንተ ይህንን ነገር እንድትለማመዱ recommend አደርጋችኋለሁ ማለት ነው። በመቀጠል ደግሞ የምናየው capacitor ነው። Capacitor እንግዲህ እንደምታዩት ይህን ይመስላል። የ capacitor እንግዲህ ሁለት አይነት አለ። አንደኛው polar capacitor አለ። ሁለተኛው ደግሞ non polar ይባላል። Non polar የሚባለው polarity የሌላቸው ናቸው። ያ ማለት positive ወይም ደግሞ negative የሌላቸው ማለት ነው። ያ ማለት አዘዋውረን ብንተክላቸው እዚህ ጋር ከነበረ እንደዚህ አዙረን ብንተክለው ምንም ችግር የለውም ማለት ነው በዛኛው case። ይሄኛው ግን polar ማለት ይሄኛው የምታዩት ነጭ strip ኡ negative ነው። በዚህኛው ደግሞ side ያለው ይሄ positive side ይባላል። ስለዚህ negative እና positive ያለው ከሆነ polar ነው ማለት ነው። ስለዚህ ስራው ምንድን አገልግሎቱ ምንድን ነው? Stores electrical energy ነው። Electrical energy ን store ማድረግ ነው አገልግሎቱ። ስለዚህ እነዚህ የምታያቸው በሙሉ polar ኦች ናቸው። እዚህ ጋር የምታዩት ይሄ እዚህ ጋር ተተክለው የምታያቸው polar capacitor ኦች ይባላሉ። እነዚህ polar capacitor ኦች አሉ። Non polar ደግሞ የሚባሉ አሉ። Non polar ለምሳሌ እዚህ ጋር የምታዩት በተለያየ form ሊመጣ ይችላል። ይሄ አይነት ለምሳሌ non polar ናቸው። እነዚህ non polar AC capacitor ኦች ይባላሉ። እነዚህ non polar ናቸው።
ሌላም አይነት አለው። በ SMD እንደ resistor ሁሉ በ SMD ም ሊመጡ ይችላሉ። አንዳንዴ SMD capacitor ኦች ሊኖሩን ይችላሉ። እዚህ ጋር ለምሳሌ ብትመለከቱ እንደዚህ አይነት ነገሮችን ታገኛላችሁ በብዛት ሞባይል እና እንደዚህ flat ወይ ደግሞ LED TV ዎች ጋር ቦርድ ጋር ታገኙታላችሁ እንደዚህ አይነት ነገሮች ማለት ነው። እነዚህ gray color ያላቸው እነዚህ non polar የሆኑ SMD capacitor ኦች ናቸው። ምንድነው የሚያደርጉት? Store electrical energy፣ electrical energy ን store ማድረግ ነው ማለት ነው። ወደዚህኛው እንመለስና ይሄንን እንግዲህ ጥንቃቄ የምታደርጉት አንደኛ ሲተከል በነበረበት ቦታ ነው መሆን ያለበት። አሁን እዚህ ጋር ስታዩ ይሄ ይኸው negative side ነው። በዚህኛው ደግሞ ስታዞሩት positive አለ። ቦታው ጋር ደግሞ እንደዚህ አይነት ምልክት ያመጣላችኋል። እቺ ነጭ ነገር ያለችባት እቺ አራት ማዕዘን ማለት negative ናት። ይሄኛው ደግሞ positive ነው። ወይም ደግሞ የሆነ shade የተደረገ ነገር ይኖራታል ማለት ነው። እሷን ማየት ነው እና መቀየር የለበትም። አሁን ይሄ positive በዚህ ከሆነ ገልብጣችሁ ብትተክሉት burst ያደርጋል ማለት ነው፣ ይፈነዳል። ስለዚህ እንደዛ መሆን የለበትም። አንድ እሱን ጥንቃቄ ውሰዱ። ሁለተኛ ደግሞ rate አለ እዚህ ጋር rate የሚባል ነገር አለ። አሁን capacitor rate የሚደረገው ያው በ capacitance ነው value የሚለካው፣ store የሚያደርገው charge ስለሆነ አሁን እዚህ ጋር 100 ይላል microfarad ነው። እዚህ ጋር ደግሞ ቮልት አለ። ስለዚህ እቺ WV ትባላለች፣ ወይ ደግሞ working voltage ማለት ነው። Maximum 450 ቮልት ድረስ support ያደርጋል፣ ይሰራል ማለት ነው። በዛ ቮልት እስከ 450 ቮልት ማለት ነው። የግድ 450 ቮልት መምጣት አለበት ማለት ሳይሆን እስከ 450 ቮልት ድረስ መሸከም ይችላል ማለት ነው። ለምሳሌ 1 ሊትር ባልዲ ካለ፣ 2 ሊትር ካለ እስከ 2 ሊትር ይችላል ነው እንጂ የግድ 2 ሊትር ካልሞላ ስለማይባል እንደዛ ሁሉ ይሄኛውም 450 ቮልት ድረስ ይሸከማል ነው። ይሄኛው ደግሞ ይሰራል ነው። ይሄኛው በዚህ ቮልቴጅ ድረስ operate ያደርጋል ነው። ይሄ ደግሞ 100 microfarad ያክል charge store ያደርጋል ነው። እንደምታዩት እንግዲህ እንደምታውቁት የ charge unit coulomb ነው። የሚለካው ደግሞ በ farad ነው። ስለዚህ 100 microfarad ያክል charge ምን ያደርጋል ማለት ነው? Store ያደርጋል። Capacitance value የ capacitance ማለት ነው። ስለዚህ ይሄኛውን rate ኣቸውን ታያቸው። ስለዚህ ስትገዙ replace ስታደርጉ ይቺ ቁጥር አንደኛ ምን መሆን አለባት? ይሄን ራሱን or ደግሞ ካጣችሁ ከዚህ higher መምረጥ። 450 ለምሳሌ ብታጡ 500 ነው ሊሆን የሚችለው። 400 or ደግሞ 350 ከዛ በታች የሆነ ነገር recommend አይደረግም። 100 microfarad፣ ይህም በተቻለ መጠን 100 microfarad ራሱ መጠቀም፣ ካጣችሁ ግን ከዚህ ከፍ ያለ ማለት ነው። ለምሳሌ አንድ ባሊ ውሃ ቢኖራችሁ መገልበጥ የምትችሉት ወይ በአንድ ባሊ በራሱ or ደግሞ ሁለት ባሊ ጋ ነው መውሰድ እንትን ማድረግ የምትችሉት። የአንድ ባሊን ውሃ በግማሽ ባሊ ማድረግ መቻል ስለማይችል እንደዛ አታደርጉም፣ ዝቅ ያለ አትመርጡም ማለት ነው። ሁሌም select the higher ማለት ነው። ስለዚህ በዚህ መንገድ ጥንቃቄ አድርጉ። ያው እነዚህ ሲለኩ capacitance እንግዲህ ESR meter አለ። ESR meter ካለ በሱ check መደረግ ይችላል ትክክለኛ value ለማወቅ። ይሄኛውን ግን እንደው simply ምንድነው የምናደርገው? ሁለቱን እግሮችን check ስናደርግ charge እያደረገ ከዛ በኋላ ወደ አንድ ወደ infinity ነው የሚገባብን። ስለዚህ ይችን አሁን እኔ positive ን negative ከ negative፣ positive ከ positive አደረጉ። እንደዚህ አሁን ምንም short ከሌለ እንደዚህ ነው፣ ምንም ነገር አይመጣም። Short ካለ ግን ይጮሃል ይሄ ነገር ማለት ነው። ወደዚህ ልቀይረው። ይህን ሳደርግ አሁን እንደምታዩት multimeter ኡ ጋር ቁጥር ይጽፍና ወደ infinity ወደ አንድ መመለስ አለበት ማለት ነው። ስለዚህ አሁን በጣም ይሄ እየቆየ ነው። እስኪ check እናድርግ። ሌላ ቶሎ ወደ infinity መግባት አለበት ማለት ነው። Charge አድርጎ እስኪ ለምሳሌ የዚችን capacitor እግር check እናድርገው። የዚችን ማለት ነው። እግሮቿ እነዚህ ናቸው እዚህ ጋር ያለው። አሁን እንደምታዩት ይኸው የሆነ charge አደረገና ከዛ ይኸው ወደ infinity ነው የሚሄደው ማለት ነው። ይሄው charge አድርጎ ወደ ዜሮ ወደ infinity ይሄዳል። ስለዚህ በዚህ መንገድ ምንም አይነት ስለዚህ check ስታደርጉ ይሄንን ነገር ምንም ሁለቱ እግሮች short ማንበብ የለባቸውም። እንደዚህ ታደርጋላችሁ። ከዛ ይሄን check ማድረግ ነው። ይሄው ምንም መኖር የለበትም ማለት ነው። ሰላም ነው። ምንም አይነት short ማንበብ የለበትም፣ continuity መስጠት የለበትም ማለት ነው ይሄ ነገር። ስለዚህ ይህንን ማየት አለባችሁ። Polarity ውን ደግሞ check ማድረግ ነው። ስለዚህ ይሄ capacitor ኣችን ይህን ይመስላል። ሌላ በቀጣይ የምንመለከተው ደግሞ እዚህ ጋር inductor ይላል። ይሄ ጥቅል ሽቦ ማለት ነው፣ ወይ ደግሞ coil ይባላል ሌላ ስሙ፣ ወይ ደግሞ ጥቅል። እሱ ደግሞ ማለት በተለያየ መልክ form ሊመጣ ይችላል። የመጀመሪያው አይነት ይሄ ነው፣ በብዛት የተለመደው ይሄ አይነት ነው። እዚህ ጋር የምታዩት ይሄ እዚህ ጋር የምታዩት በዚህ በኩል አንድ እግር አለ፣ በዚህ በኩል አንድ እግር አለ። ጥቅል ነው ማለት ነው።
Magnetic field electrical energy ን ምን ማድረግ ነው? Store ማድረግ ነው ስራው አገልግሎቱ ማለት ነው። ከዛ ውጭ ደግሞ smooth ያደርጋል። Circuit ኣችን ውስጥ flow ውን smooth circuit፣ smooth flow create ማድረግ ነው አገልግሎቱ ማለት ነው። በሌላ አይነት form ሊመጣ ይችላል። ለምሳሌ እንደዚህ packed በመሰለ እንደዚህ አይነት ነገር ሊመጣ ይችላል። ይሄ እንደዚህ ማለት ነው። ይሄን ይመጣል። ስለዚህ ይሄንን ጥቅል ሽቦ ነው። ይሄ normal ሲሰራ ምንድን ነው የሚሰጠን? Continuity ይሰጣል ማለት ነው። አሁን continuity mode ጋር ታደርጉትና multimeter ኣችሁን ወደዚህ continuity ጋር አድርገውና ቁልፍ እዚህ ጋር ስለዚህ ይህን check ላድርገው። Okay፣ ይታያችኋል ብዬ አስባለሁ። እዚህ ጋር ይኸው ይቺ የ coil ኧ ሁለት እግር ናት በጀርባ ማለት ነው። ይኸው continuity ነው የሚሰጠው እንደዚህ። ስለዚህ break ካደረገ፣ የተቆረጠ ከሆነ ለምሳሌ ምንድነው የሚያደርገው? ምንም continuity አይሰጠንም ማለት ነው። ቁጥር ብቻ ነው የሚያነብልን። ያ ደግሞ መሆን የለበትም። ስለዚህ በዚህ ጊዜ በ coil ጊዜ ምንድነው መሆን ያለበት? Continuity መስጠት ግድ ይለናል ማለት ነው። ስለዚህ ይሄ coil ይባላል። ከዛ ውጭ symbol ኡን ማየት ግድ ይላል። Symbol ኡ ደግሞ L ነው፣ L ነው። እዚህ ጋር ታዩታላችሁ። ይኸው እዚህ ጋር L የምትል ነገር አለች። እዚህ ጋር L ማለት coil ማለት ነው። እንግዲህ symbol ኣቸውንም እንትናቸውን ማወቅ አለባችሁ ማለት ነው። ምልክታቸውን ከ symbol ኣቸው ጋር መታወቅ አለበት። ስለዚህ L ከሆነ coil ነው። ምልክቱ ምን ይመስላል? ልክ እንደዚህ ጥቅል ማለት ነው። እንደዚህ ጥቅል ሽቦ ነው። ቅድም የቀድሞቹንም አልነገርኳቸውም። ለምሳሌ capacitor ከሆነ capacitor ያው C ነው፣ symbol ኡ C ነው። ከዛ ውጭ ደግሞ ይሄን ይመስላል ማለት ነው። Circuit ጋር የምታገኙት በዚህ መንገድ ነው። ምልክቱ ይሄን ይመስላል። ሌላ ደግሞ resistor ነው፣ R ነው nominate የሚደረገው በ R ነው። ከዛ ውጭ ደግሞ ምልክቱ እንደዚህ ይህን ይመስላል ማለት ነው። እነዚህን መያዝ አለባቸው። ስለዚህ ቦርድ ጋር እነዚህን ጽሁፎችን ካያቸው corresponding component ኡ ምን እንደሆነ ማወቅ አያቅታችሁ ማለት ነው። በዚህ መንገድ understand ልታረጉት ይገባል ነው። በመጨረሻ እንግዲህ የምናየው ትራንስፎርመር ነው። እዚህ ጋር ታዩታላችሁ ትራንስፎርመር የሚለው transfer ደግሞ የሚያደርገው electrical energy transfer ማድረግ ነው በ circuit ኦች መካከል። ያ ማለት እንግዲህ ትራንስፎርመር ሁለት አይነት አለ፣ step up እና step down የምንለው አለ። Step up transformer ኦችም step down transformer ኦችም አሉን። ስለዚህ step up ከተባለ ወደ ላይ ነው፣ እንደ ስሙ ነው፣ ወደ ላይ ማለት ነው መጨመር ሲሆን፣ step down ደግሞ ከተባለ መቀነስ ማለት ነው ወደ ታች። ስለዚህ ትራንስፎርመር ምልክቱ እዚህ ጋር ይህን ይመስላል። እንደዚህ እና core አለው። ከዛ በዚህ በኩል ደግሞ output አለ ማለት ነው። ስለዚህ የአንድ circuit ነው፣ ይሄ አንድ circuit ነው ማለት ነው። ስለዚህ step up ከሆነ እዚህ ጋር ከሚገባው እዚህ ጋር ከሚወጣው ያንሳል ማለት ነው፣ ወይ ደግሞ አብዝቶ ከፍ አድርጎ ያወጣል ማለት ነው። Step down ከሆነ ደግሞ ልክ እዚህ ጋር የሚገባው ትልቅ የሆነና እዚህ ጋር የሚወጣው ደግሞ አነስ ይላል ማለት ነው። ስለዚህ high voltage ይቀበላል፣ low voltage እዚህ ጋር ያወጣል ማለት ነው። ስለዚህ እኛ አሁን ብዙ ጊዜ እኛ 5 ቮልት ቻርጀር ለምሳሌ ከሆነ የምንሰራው፣ 5 ቮልት ቻርጀር መጀመሪያ የሚቀበለው ያው ይታወቃል። AC 220 ቮልት ከሆነ AC ወደ DC ተቀይሮ 300 ቮልት ምናምን ደርሶ ያ 300 ቮልት ደግሞ እንደገና ወርዶ ወደ ስንት መምጣት አለበት? ወደ 5 ቮልት መምጣት አለበት። ያ ማለት 220 ቮልት AC ከዛ 300 ቮልት አካባቢ DC ሆኖ ከዛ ወደ 5 ቮልት DC ለመምጣት፣ ከዚህ ወደዚህ ለመቀየር የግድ መሀል ላይ ምን ያስፈልገናል? ትራንስፎርመር ያስፈልገናል ማለት ነው። ወይ ደግሞ chopper እንለዋለን። በ switching mode ጊዜ chopper እንለዋለን። ይሄ ማለት ነው። ይሄ chopper transformer ነው። ያው switching ነው፣ chopper ነው በዋናነት ስሙ። ትራንስፎርመር ይሄ ጂፓስ ጋር ምናምን ታገኟቸው ይሄ ትልልቅ ብረት ያላቸው core ያላቸው አሉ። እነሱ linear transformer ኦች ናቸው። Simply እነሱ የሚያደርጉት high voltage ወስደው ወደ low voltage መቀየር ነው ማለት ነው። ይሄ የሚሰራው ያንን ነው። Primary እና secondary እግሮች አሉት። በአንድ በኩል primary፣ በአንድ በኩል ደግሞ secondary አለው። በ primary በኩል high voltage ይወስዳል፣ በ secondary በኩል ደግሞ low voltage ያወጣል። በዚህ በኩል ለምሳሌ primary እግሩ ነው። ይሄኛው high voltage ነው የሚወስደው፣ በዚህኛው ደግሞ low voltage ያወጣል ማለት ነው። ያ ማለት እንግዲህ 300 ቮልት እዚህ ጋር ቢቀበል ስዊች ተደርጎ ሲወጣ 5 ቮልት፣ 9 ቮልት፣ 12 ቮልት ሊሆን ይችላል። እንደኛ አገልግሎት እንደኛ circuit አይነት ማለት ነው። እሱን ነው የሚሰራልን። ይሄ ያው switching ጋር ስላለ ይሄኛው chopper ነው የሚባለው። ደግሞ ትራንስፎርመር እነዚህ ይህን አይነት በጂፓስ እና በቴፖች በድሮ አንዳንድ device ኦች ጋር የምታገኙት አይነትም ሊኖር ይችላል ማለት ነው። ስለዚህ ይህን ይመስላል እንግዲህ። እዚህ ጋር በመጨረሻ የምንመለከተው comparison table ነው። Comparison እንግዲህ በ active እና በ passive መካከል ያለውን compare እናደርጋለን። እስኪ የመጀመሪያው እንግዲህ power supply ይጠቀማል ወይ ነው። ለምሳሌ active component ከሆነ yes፣ external power source ይፈልጋል ብለናል። ይሄኛው ግን አይጠቀምም። Amplify ያደርጋል active component yes፣ ይሄኛው ደግሞ no ነው። Signal control፣ control and modify፣ ይሄ modify ያደርጋል፣ control ያደርጋል active ከሆነ ማለት ነው። በዚህ ጋር ደግሞ ስትመጡ passive ከሆነ ካኖት ሞዲፋይ፣ ኦንሊ ሪያክት ነው የሚያደርገው ማለት ነው። Modify ማድረግ አይችልም። Only react ወይ ደግሞ response ነው የሚያደርገው ማለት ነው። Example እዚህ ጋር transistor፣ IC፣ diode አለ። እዚህ ጋር ደግሞ resistor፣ capacitor እና inductor ኦች አሉ ማለት ነው። በዚህ መንገድ sum up ማድረግ እንችላለን። የበለጠ ደግሞ እናንተ ይህን መነሻ አድርጋችሁ research እያደረጋችሁ እያነበባችሁ እውቀታችሁን እንድታሳድጉ recommend አደርጋችኋለሁ ማለት ነው። ያልገባችሁ ማንኛውም ጥያቄ ከታች ጻፉ። በቀጣይ part እንገናኛለን ማለት ነው። ይሄ እንደምታዩት እንግዲህ የ module 2 ማለት ነው። Module 2 ስለ እዚህ ጋር ሌሎች አሉ። Ohm law፣ voltage፣ current፣ resistance የሚለውን እንደናንተ እንደ assignment ሰጥቻችኋለሁ። እሱን ብታነቡት አሪፍ ነው ብዬ አስባለሁ። በመቀጠል ወደ CRTV block diagram እና section ወደሚለው በሶስተኛው module እንገናኛለን በሌላ ቪዲዮ ማለት ነው። ቪዲዮ like፣ share ማድረግ ለሌሎች እንዲደርስ ማድረግ እንዳትረሱ። ቤተሰብ ያልሆናችሁ subscribe አድርጉ። እንዲሁም ደግሞ ቪዲዮ like ማድረግ እንዳይረሳ። መልካም ጊዜ። አመሰግናለሁ።